ሰላም ጤና ይስጥልን። የተወደዳችሁ የመሰረት ሚዲያ ተከታታዮች፣ የዕለቱን መረጃዎች በማስከተል እናቀርባለን። በቅድሚያ ርዕሶቹን። በግዳጅ አዲስ book አስከፍቱ የሚባሉ የባንክ ሰራተኞች ከኪሳቸው እያወጡ አካውንት እንደሚከፍቱ ለሚዲያችን ገለጹ። ከበርካታ ግለሰቦች ብዙ ሚሊዮን ብር ተቀብሎ የተሰወረው ኢትዮጵያዊ ናይሮቢ ውስጥ እየተፈለገ ነው። በአባ ሳሙኤል ማረሚያ ቤት ነሐሴ 16 ቀን 2017 ዓ.ም የተከሰተው ጉዳይ አነጋጋሪ ሆኗል። በሚዲያችን ዘገባ የቀረበበት የሆሳና ከተማው አሰቃቂ ድርጊት ፈጻሚ ተጠርጣሪዎች በቁጥጥር ስር ዋሉ። ከታገተ 6 ወር የሞላው ወጣት ጉዳይ አነጋጋሪ መሆኑን ቀጥሏል። ኢትዮ ቴሌኮም ለሰራተኞቹ ዓመታዊ የደሞዝ ጭማሪ ይፋ አደረገ። ሰራተኞች በበኩላቸው የጭማሪው መጠንን ማነስ ተቃውመው እንደማይቀበሉት እየገለጹ ነው። መረጃዎቹን በዝርዝር። በግዳጅ አዲስ book አስከፍቱ የሚባሉ የባንክ ሰራተኞች ከኪሳቸው እያወጡ አካውንት እንደሚከፍቱ ለሚዲያችን ገለጹ። የባንክ ሰራተኞች ከሚደርስባቸው በደሎች መካከል የባንኮች አመራሮች የስራ ጫና፣ አዲስ አካውንት የማስከፈት ግዴታ እንዲሁም ከፍ ሲል ስድብ እንደሆነ ሚዲያችን ሲያሰባስብ የቆየው መረጃ ያሳያል። በግዳጅ አዲስ book አስከፍቱ የሚባሉ የባንክ ሰራተኞች ከስራ መባረርን በመስጋት ከራሳቸው ኪስ እያወጡ አካውንት እንደሚከፍቱ ለሚዲያችን ጠቁመዋል። በአንዳንድ አመራሮች የሚደርስብን ያልተገባ ንግግርና የስራ ጫና እንዲሁም በአዲስ አካውንት ማስከፈት ዙሪያ የተሰጠን ዓመታዊ ፕላን እጅግ እየፈተነን ነው። ተምረን እንዳልተማረ በየመንገዱ ፀሐይና ዝናብ እየተፈራረቀብን ነው በማለት በአብዛኛው በግል ባንኮች የሚሰሩ እነዚህ ሰራተኞች ያስረዳሉ። Merchant activation በሚባል የስራ ሁኔታ ከደሞዛችን በትንሹ እስከ 5000 የሚሆን እዛው ወጪ እያደረግን እንገኛለን የሚሉት ሰራተኞቹ ለአዲስ አካውንት መነሻ ብር 50 መሆኑን በመጥቀስ አዲስ ቅርንጫፍ በቀን በትንሹ 10 አካውንት እንዲከፍት ይገደዳል። ይህም በትንሹ 500 ብር መሆኑን ይናገራሉ። አሁን ላይ ባለው የአካውንት ክፈቱ ጥያቄ የተማረረው ማህበረሰብ አካውንት ቢከፍት እንኳን መነሻውን ብር ለመስጠት ፈቃደኛ አይደለም። ስለዚህ እኛ ሰራተኞች ስራችንን ከምናጣ ብለን ይህንን ብር ከኪሳችን ለማውጣት እንገደዳለን በማለት ለመሰረት ሚዲያ ተናግረዋል። አንድ ሰራተኛ በትንሹ በቀን 150 ብር ለአዲስ አካውንት ያወጣል። በሌላ በኩል merchant የሚባለው active የሚሆነው በአንድ ወር ውስጥ በትንሹ 100 ብር ሲገባ ሲሆን በትንሹ 3 transaction ያስፈልገዋል። አንድ ቅርንጫፍ በትንሹ 150 merchant አለው። Active merchant የሚባለው 15,000 ብር ያስፈልጋል ማለት ነው። ይህም ማለት ለቅርንጫፍ ሰራተኛ ሲከፋፈል 1500 በትንሹ ይደርስበታል። ይህ ደግሞ ሰራተኛውን በኢኮኖሚ እየጎዳ ነው በማለት አንድ ሌላ የባንክ ሰራተኛ ጉዳዩን አብራርተዋል። አቶ ፈቃዱ ኤርሱሞ የተባሉ ለዘርፉ ቅርብ የሆኑ ግለሰብ በቅርቡ ለመሰረት ሚዲያ በላኩት ጽሑፍ ጉዳዩ አሳሳቢ ሁኔታ ላይ መድረሱን አስረድተዋል። የግል ባንኮች ሰራተኞች ላይ ከዲስትሪክት ጀምሮ በየቀኑ እየተደወለ አንዳንዴም ወደ ቅርንጫፎች እየመጡ ሰራተኞቹ ማድረግ የማይችሉትን ትዕዛዝ በመስጠት ያን ካላደረጉ ደግሞ ከደሞዛቸው ጀምሮ ብዙ ቅጣቶች እንደሚጠብቃቸው እያስፈራሩ ብቻም ሳይሆን እያደረጉትም ይገኛሉ የሚል አስተያየት አስፍረዋል። ከባንክ ሰራተኞች በተጨማሪ ባንኮች ውስጥ በሹፌርነት ተቀጥረው የሚሰሩ ሰራተኞች እያንዳንዳቸው በድምሩ 4 ሚሊዮን ብር የሚሆን የባንክ አካውንት እንዲያስከፍቱ ታዘው እንደሚገኙ በቅርብ ማስነበባችን ይታወሳል። በዚህ ጉዳይ ስሙ የተጠቀሰው አዋሽ ባንክ እንደ ሌሎች ባንኮች ሁሉ ገንዘብ ለማሰባሰብ ሰራተኞቹን በከተማው ከማሰማራቱ ውጪ ሾፌሮችም እያንዳንዳቸው 4 ሚሊዮን ብር deposit አስደርጉ መባላቸው በቅርቡ ተሰምቶ ነበረ። ሾፌሩ መኪናውን በአግባቡ መንዳት ትቶ ስለ ገንዘብ ማሰባሰብ ሲያስብና ሲጨነቅ ነው የሚውለው ያሉን አንድ የተቋሙ ሰራተኛ ሁሉም ሹፌሮች እስከ ሰኔ አጋማሽ ግባቸውን እንዲመቱ ማለትም 4 ሚሊዮን ብር ከህዝቡ deposit እንዲያስደርጉ መታዘዛቸውን ተናግረዋል። ደህና ኑሮ ይኖራሉ የሚባሉትን ጨምሮ በርካታ የህብረተሰብ ክፍል ኑሮ ከእጅ ወደ አፍ በሆነበት በዚህ ወቅት አንድ ሹፌር በምን መልኩ 4 ሚሊዮን ብር የሚያወጣ book ማስከፈት እንደሚችል ለበርካቶች ጭንቀትን ብቻ ሳይሆን አስደማሚ ሆኗል። ይህ ዘገባ ከወጣ በኋላ ሚዲያችን የብሔራዊ ባንክ ገዢ አቶ ማሞ ምህረቱን ምላሽ የጠየቀ ሲሆን የተባለውን አሰራር ብሔራዊ ባንክ እንደሚመለከተው አጭር ምላሽ ሰጥተዋል።
አንድ ስሜና የስራ ድርሻዬ ለጊዜው አይጠቀስ ያሉ ሌላ የብሔራዊ ባንክ አመራር ደግሞ ድርጊቱን የመከታተልና ስርዓት የማስያዝ ኃላፊነት ብሔራዊ ባንክ እንዳለበት ጠቅሰው በሰራተኞች የተነሳውን ቅሬታና የመብት ጥሰት ጭምር በጥልቀት እንደሚያዩት ተናግረዋል። እውነት ለመናገር ጉዳዩን አናውቀውም ወይም አልሰማንም ማለት አይቻልም። ነገር ግን በተባለው መጠን ሰራተኞች እየተንገላቱና ከስራቸው እስከ መባረር ጭምር እየደረሱ ከሆነ እናየዋለን፣ ተጋኖ የቀረበ ከሆነ ውጤቱ ይነግረናል ብለዋል። ሆኖም አንዳንድ ባንኮች እኛ ጋር ድርጊቱ አይፈጸምም የሚል መልእክት ለመሰረት ሚዲያ አድርሰዋል። ይሁንና የዜናውን ትክክለኛነት የሚያረጋግጡ በርካታ የቅሬታ መልእክቶች እስካሁን ሰዓት ድረስ እየተላከልን ይገኛል። የአቢሲኒያ ባንክ ሰራተኛ ነኝ፣ የተባለው ሁሉ እኛም ጋር አለ ያለ አንድ የባንክ ባለሙያ እኔ የሚደርሰኝ ደሞዝ 15,000 ነው። ከዚህ ላይ 2000 ብር አዲስ አካውንት ለማስከፈቻ እጠቀማለሁ። አሁንማ በቀን አራት ካልተከፈተ የሰራተኝነታችን ነገር ያበቃል። ህዝቡ ደግሞ ስልችት ነው ያለው። የባንክ ሰራተኛ ባያዩ በጣም ደስታቸው ነው፣ ይደበቃሉ። እኔ የምሰራው አባይ ባንክ ነው። አስፈላጊ ከሆነ ደግሞ ብዙ መረጃዎችን እሰጣለሁ ያለ አንድ የግል ባንክ የሚሰራ ወንድም በየወሩ እንደ ቤት ኪራይ ለአዲስ ሂሳብ መክፈቻ ብሎ 3000 ብር ያስቀምጣል ብለዋል። ሌላ አስተያየት ሰጪ ደግሞ አዋሽ ባንክ አካውንት አላስከፈታችሁም፣ biller active አላደረጋችሁም በማለት ሰራተኞቹን እያባረረ ነው። የሚገርመው አሁን እያባረራቸው ያሉ ሰራተኞቹን ሲቀጥር እስከ 150 ሺህ ብር ተቀብሎ ነው በማለት ምሬታቸውን ገልጸዋል። እየተሰቃየን ነው። በተለይ የአዋሽ ባንክ ሰራተኞች እባክህ ድምፅ ሁነን። በየቀኑ ከኪሳችን ለአንድ አካውንት 200 ብር እናዋጣለን። በ merchant activation ብለው ሲያስጨንቁንም በቋሚነት የደሞዝ ቀን 1500 ብር እናዋጣለን። የደሞዛችንን ግማሽ ራሱ ባንኩ ነው የሚወስድብን ያሉት ከደረሱን አስተያየቶች ውስጥ ጥቂቶቹ ናቸው። ከኦሮሚያ ባንክ ሰራተኛ የደረሰን ጥቆማ ደግሞ እንዲህ ይላል። ኦሮሚያ ባንክም ደሞዛችንን ለማስከፈት ነው የምናውለው። ኑሮም ከብዶናል። አዲስ አካውንት የማስከፈት እቅድ የሚሰጠው ከዓመት ዓመት በጣም እየጨመረ መጥቷል። በአንጻሩ ደግሞ የሰው አካውንት የመክፈት ፍላጎት በጣም እየቀነሰ መጥቷል። ነገር ግን በጣም የሚገርመኝ በአንድ ቅርንጫፍ ከ3 እስከ 6 ሰው ይመደቡና ለበጀት ዓመቱ አዲስ አካውንት 4300 target ይሰጣል። ለአንድ ሰራተኛ እስከ 1100 አካባቢ በአማካኝ ማለት ነው። ሰዎች በአንድ ዓመት ውስጥ ተወልደው በዛው ዓመት የባንክ አካውንት ለመክፈት ዕድሜያቸው አይደርስም እና ከየት አምጥተን ነው ይህን ሁሉ አካውንት የምናስከፍተው ብለዋል። እኔ አንድ የግል ባንክ ውስጥ መስራት ከጀመርኩ 3 ዓመት ሆኖኛል። እጅግ በጣም አስጠሊታ 3 ዓመታት። ወላሂ ከኖርኳቸው 25 ዓመታት ውስጥ የተረገሙ 3 ዓመታትን እያሳለፍኩ ነው። አንድ ነገር ልንገርህ፣ ዛሬ በሰላም ማደር አልችልም። ምክንያቱም ነገ የት እንደምሄድ ሐሳብ ይሆንብኛል። እንዴት እንቅልፍ ይወስደኛል? በየቀኑ ደብዳቤ ይላካል። ቢሮ ውስጥ ጭቅጭቅ ነው። አንዷ የሥራ ባልደረባዬ ከ3 ወር በፊት ለቃ ወደ ቤተሰቦቿ ሄደች። ወላሂ ብዙ ሰው የአእምሮ ችግር ሁሉ እየተፈታተነው ነው። የድሮ ባርነት የዚህን ያክል የከፋ ይሆን አላውቅም የሚለው ደግሞ ከደሴ የተላከልን ሮሮ ነው። ከበርካታ ግለሰቦች ብዙ ሚሊዮን ብር ተቀብሎ የተሰወረው ኢትዮጵያዊ ናይሮቢ ውስጥ እየተፈለገ ነው። በዚህ የኢንተርኔት ዘመን በርካቶች የተለያዩ የማጭበርበሪያ ዘዴዎችን በመጠቀም ህብረተሰቡን ሲዘርፉ ይስተዋላል። ድርጊቱ በተለይ ማህበራዊ ሚዲያ ላይ በስፋት ሲፈጸም ይስተዋላል። አንዳንዶች በፒራሚድ አሰራር ዕቃዎችን ግዙ ተብለው ከገቡ በኋላ ገንዘባቸው ይወሰድባቸዋል። ሌሎቹ ደግሞ ውጭ ሀገር የተቀመጠ ገንዘብ ስላለን ለማውጣት ተባበረን በሚል ጥያቄ መነሻነት ይዘረፋሉ። ዛሬ የምናቀርብላችሁ መረጃ ግን ከዚህ ለየት ያለና ትንሽ ረቀቅ ባለ መልኩ አንድ ኢትዮጵያዊ የሀገሩ ዜጎችና የውጭ ሀገር ግለሰቦች ላይ ኬንያ ውስጥ በቅርቡ የተፈጸመ የማጭበርበር ድርጊት ነው። ግለሰቡ ዳንኤል ሙሉነህ ይባላል። የ26 ዓመቱ ዳንኤል ኢትዮጵያዊ ዜግነት ያለው ሲሆን ኑሮውን በኬንያ መዲና ናይሮቢ ካደረገ ሰነባብቷል። ታዲያ ግለሰቡ በቅርብ ወራት የፈጸመው አንድ ድርጊት በብዙዎች መነጋገሪያ አድርጎታል። ግለሰቡ ከተባበሩት መንግስታት ድርጅት ሰራተኞች ጋር አብሮ እንደሚሰራ በመግለጽ ሰዎችን ቀድሞ ያሳምናል። ከዛም ሰዎችን ወደ ካናዳ ሀገር እንደሚልክ በመግለጽ ከበርካታ ግለሰቦች ከ1.5 ሚሊዮን እስከ 2.4 ሚሊዮን ብር እንደተቀበለ ሚዲያችን ያሰባሰባቸው መረጃዎች ያሳያሉ። ዳንኤል ድርጊቱን ሲፈጽም ለማሳመኛነት እውነተኛ የሚመስሉና እሱ የላካቸውን ሰዎች የሚያሳይ ሰነድ ለተበዳዮቹ ያሳያል። ሊሄዱ የተዘጋጁ ሰዎች ናቸው በማለትም አንዳንድ ሰዎችን ናይሮቢ ባለ አንድ አፓርትመንት ያስቀምጣል። አሁን ሲገባኝ እነዚህ በአፓርትመንት የተቀመጡ ሰዎች በትክክል ሊሄዱ ሳይሆን እንደኛው የወንጀሉ ሰለባ ሊሆኑ ይችላሉ፣ ወይም ሆን ብሎ እኛን ለማሳመን ያደረገው ድርጊት ነው ያሉን አንድ የድርጊቱ ሰለባ ናቸው። ኢትዮጵያዊው በዚህ መልኩ የበርካቶችን ገንዘብ ከወሰደ በኋላ ኬንያ ውስጥ ደብዛው እንደጠፋ የታወቀ ሲሆን የኬንያ ፖሊስ መረጃው ደርሶት ፍለጋ እያካሄደ መሆኑ ታውቋል።
ተጠርጣሪው አዲስ አበባ ውስጥ ነኝ ብሎ እንደሚያስነግር፣ ያለበትን ግን እስካሁን ማወቅ እንዳልተቻለ እነዚህ ተጎጂዎች ለሚዲያችን ተናግረዋል። ለወዳጅ ዘመዶች ሕይወት መለወጥ በማሰብ ለዘመናት ሰርተው ያፈሩትን ገንዘብ በርካቶች ተነጥቀዋል። ቢያንስ ገንዘቡ ባይገኝ ሌላ ሰው በዚህ ግለሰብ እንዳይጭበረበር መልእክት አድርሱልን በማለት ተናግረዋል። በቅርብ ጊዜያት በተለይ ቲክቶክ፣ ዩቲዩብ እና ቴሌግራም በመጠቀም ካናዳ ልከን ትምህርት እንዲሁም ስራ እናመቻቻለን የሚሉ ግለሰቦች የበርካቶችን ገንዘብ እያጭበረበሩ እንደሆነ በተደጋጋሚ ይሰማል። ካናዳ የሰው ኃይል ሲያስፈልጋት በመንግስት ተቋሞቿና አብረዋቸው በሚሰሩ ኤጀንሲዎች በኩል እንጂ በደላሎች ወይም በቲክቶክና ቴሌግራም በሚያስተዋውቁ ግለሰቦች እንዳልሆነ የካናዳ ኤምባሲ በአንድ ወቅት ኢትዮጵያ ቼክ ለተባለው የመረጃ ማጣሪያ ተቋም አሳውቆ ነበር። ኤምባሲው በወቅቱ እንዳስረዳው ሕጋዊ በሆነ መልኩ ስራዎቻቸውን ማስተዋወቅ የሚችሉ የተፈቀደላቸው ወኪሎች ብቻ ናቸው ብሏል። ክፍያ ከሚቀበሉ ነገር ግን ካልተፈቀደላቸው ወኪሎች ጋር አንሰራም የሚለው ደግሞ ስለ ወኪሎች የሚያብራራው የኤምባሲው ድረገጽ ክፍል ነው። ወኪሎች የተፈቀደላቸው ናቸው የሚባሉት በካናዳ ባሉ ሶስት የሕግ ማህበራት ውስጥ መስፈርቶችን አሟልተው አባል የሆኑ እንደሆነ ብቻ እንደሆነም ያብራራል። በአባ ሳሙኤል ማረሚያ ቤት ነሐሴ 16 ቀን 2017 ዓ.ም የተከሰተው ጉዳይ ብዙዎችን እያነጋገረ ነው። አባ ሳሙኤል ማረሚያ ቤት በኢትዮጵያ ካሉ እስር ቤቶች አንዱና ግዙፉ ሲሆን በቅርቡ የቃሊቲ ማረሚያ ቤት ታራሚዎች ሙሉ በሙሉ ወደዚህ ገላን ወደሚገኝ ቦታ ሊዘዋወሩ መሆኑ ተሰምቶ ነበረ። ይሁንና ማረሚያ ቤቱ በተደጋጋሚ የእስረኞች ማምለጥ ሲያጋጥመው እንደቆየ መረጃዎች ያሳያሉ። በተመሳሳይ መልኩ በዚህ ማረሚያ ቤት ውስጥ ያሉ እስካሁን ቁጥራቸው በውል ያልታወቁ ታራሚዎች ነሐሴ 16 ቀን 2017 ዓ.ም አነጋጉ ላይ የማምለጥ ሙከራ አድርገዋል። አንዳንዶችም ሳያመልጡ እንዳልቀረ ሚዲያችን ሰምቷል። አንድ የጸጥታ ምንጭ ድርጊቱ እውነት መሆኑን አረጋግጠው ዝርዝሩ በማረሚያ ቤት አመራሮች የፌስቡክ ገጽ ላይ ለሕዝብ ይፋ ይደረጋል ብለዋል። በአካባቢው ያሉ የመረጃ ምንጮች ደግሞ ገላን በሚገኘው ማረሚያ ቤት እስረኞች የማምለጥ ሙከራ አድርገው እንደነበር ጠቅሰው ያመለጡ ይኑሩ አይኑሩ እርግጠኛ አይደለንም፣ ነገር ግን የጸጥታ አካላት ከግቢው ውጪ ድረስ ተከታትለው በጥይት መትተው የያዟቸው እንዳሉ ምስክርነታቸውን ሰጥተዋል። ሌሊት ከ8 ሰዓት ጀምሮ ተኩስ ይሰማ ነበር። ለ12 ሩብ ጉዳይ አካባቢ አንድ እስረኛን ተከትለው አልቆም ሲላቸው በጥይት መትተው መኪና ላይ ጭነው ወስደውታል በማለት አንድ የዓይን እማኝ ለሚዲያችን በስልክ ተናግረዋል። ሌላ የአካባቢው ነዋሪ ደግሞ ጠዋት እስከ 2 ሰዓት ተኩል ድረስ ወደ አባ ሳሙኤል ግድብ አካባቢ የተኩስ ድምፅ ይሰማ ነበር። የምሰራበት ቦታ ማረሚያው አቅራቢያ ስለነበር ስጋት ገብቶንም ነበር ብሏል። በአዲስ አበባ የሚገኙ የሕግ ታራሚዎች ከቃሊቲ ማረሚያ ማዕከል ወደ ገላን አካባቢ የሚገኘውና በተለምዶ አባ ሳሙኤል ተብሎ ወደሚጠራው የቃሊቲ ማረሚያ ማዕከል ሊዘዋወሩ መሆኑን የፌዴራል ማረሚያ ቤት ኮሚሽን ያስታወቀው የዛሬ 8 ወር ገደማ ነበር። ታራሚዎቹ ቀደም ብለው ይኖሩበት ከነበረው አሮጌው የቃሊቲ ማረሚያ ማዕከል አዲስ ወደ ተገነባው የቃሊቲ ማረሚያ ማዕከል ከታህሳስ 8 እስከ 13 ቀን 2017 ዓ.ም ድረስ የማዘዋወር ስራ እንደሚሰራ ነው ኮሚሽኑ አስታውቆ የነበረው። የአባ ሳሙኤል ማረሚያ ቤት ግንባታ በ900 ሚሊዮን ብር የሚገመት የመንግስት በጀት የተከናወነ ሲሆን በ9000 ካሬ ሜትር ቦታ ላይ ያረፈና 6000 ታራሚዎችን ማስተናገድ የሚችል መሆኑ ታውቋል። በተጨማሪም ማረሚያ ቤቱ ቤተ መጻሕፍት፣ የጨዋታ ክፍሎች፣ ወርክሾፖች፣ የአስተዳደር ህንፃዎች፣ የታራሚዎች መኖሪያ ቤቶች፣ የቪዲዮ ኮንፈረንስ ክፍሎች፣ ባለ ሁለት ፎቅ የቴክኒክና ሙያ ትምህርትና ስልጠና መስጫ እንዲሁም የሁለተኛ ደረጃ ትምህርት ቤቶችን ጨምሮ የተለያዩ መገልገያዎችን የያዘ መሆኑ ተገልጿል። በሚዲያችን ዘገባ የቀረበበት የሆሳና ከተማው አሰቃቂ ድርጊት ፈጻሚ ተጠርጣሪዎች በቁጥጥር ስር ዋሉ። የፌዴራል ሕገ መንግስት አንቀጽ 14 ማንኛውም ሰው ሰብአዊ በመሆኑ የማይደፈርና የማይገሰስ በሕይወት የመኖር፣ የአካል ደህንነትና የነጻነት መብት አለው ይላል። ይሁንና በተቃራኒው በሀገራችን ኢትዮጵያ ውስጥ በአንዳንድ አካባቢዎች አረመኔያዊ በሆነ መልኩ በግለሰቦች ጭካኔ በተሞላበት መልኩ ኢሰብአዊ የአካልና የስነ ልቦና ጉዳቶች ይፈጸማሉ። ሚዲያችን የደረሰው አንድ መረጃ ይህንኑ ያሳያል። ወጣት ምርታለም ዳሮታ የተወለደችው በዳውሮ ዞን በሎማ ቦሳ ወረዳ በሻይቲ ፉላሳ ቀበሌ ሲሆን በ2007 ዓ.ም በስራ ኑሮን ለማሸነፍ ወይዘሮ ሜሮን መንገሻ ወደ ተባለች ግለሰብ ቤት ሆሳና ከተማ ሄደች። ይሁንና ወደ ቤተሰቦቿ ስትመለስ ሰውነቷ በስለት ተቆራርጦና የግራ እጇ ተቆርጦ ተገኝታለች። የግራ እጇ የለም። እግሯ በሚዘገንን ሁኔታ ቁስል በቁስል ነው። በአጠቃላይ ዘግናኝ በሆነ ሁኔታ በወይዘሮ ሜሮን ቤት የአካል ጉዳተኛ ሆና ተመልሳለች በማለት ጉዳዩን የተከታተሉና ለሚዲያችን መረጃውን ያጋሩ የአካባቢው ሰዎች ተናግረዋል።
ሕግ ባለበት ሀገር በሰው ላይ እንደዚህ አይነት ዘግናኝና ኢሰብአዊ ድርጊት መፈጸሙ እጅግ በጣም ያሳዝናል። የሚመለከታቸው የዞንና የወረዳ ሴቶችና ሕፃናት ጉዳይ ኃላፊነት ወስዳችሁ ከመርማሪ ፖሊስና ከሕግ ተርጓሚ አካላት ጋር በመተባበር ጉዳዩን በቶሎ አጣርታችሁ ለእህታችን ምርት ዓለም ዳሮታ ድምፅ እንድትሆኑ እንጠይቃለን ያሉ ሲሆን፣ መሰረት ሚዲያ ይህን ዘገባ ይፋ ማድረጉን ተከትሎ የዳውሮ ዞን ታርጫ ከተማ አስተዳደር እንዳስታወቀው የዳውሮ ዞን ፖሊስ ከሀዲያ ዞን ፖሊስ ጋር በመቀናጀት በወጣቷ ላይ ጥቃት በማድረስ የተጠረጠሩ ግለሰቦችን በቁጥጥር ስር አውለዋል። የዳውሮ ዞን ፖሊስ አዛዥ ምክትል ኢንስፔክተር ብርሃኑ ባይከዳኝ እንደገለጹት የምርመራ ቡድኑ የቤት ሰራተኛ በነበረችው በወጣት ምርት ዓለም ላይ ጥቃት ያደረሱት ወይዘሮ ሜሮን መንገሻና ባለቤቷን በቁጥጥር ስር አውሏል ብለዋል። ከታገተ 6 ወር የሞላው ወጣት ጉዳይ አነጋጋሪ መሆኑን ቀጥሏል። ባለፉት ጥቂት ዓመታት ሰዎች ታገቱ፣ ታፈኑና ታሰሩ የሚሉ መረጃዎች ለሀገራችን ሕዝብ አዲስና አስደንጋጭ መሆናቸውን አቁመዋል። በርካታ ግለሰቦች ጭንብል ባጠለቁ፣ የሲቪል ልብስ በለበሱ እንዲሁም በጸጥታ አካላት ተይዘው ተወስደው ሲሰወሩ በስፋት ይሰማል። ባሳለፍናቸው ሳምንታት እንኳን ሶስት ጋዜጠኞች ታፍነው ተወስደው ከቀናት በኋላ ከአዲስ አበባ ወጣ ባሉ ስፍራዎች ተለቀው መገኘታቸው ይታወሳል። ዛሬ የምናቀርብላችሁ መረጃ ታፍኖ ከተወሰደ 6 ወር የሆነውን ወጣት ጉዳይ ነው። ወጣቱ ሰይፈ ተክለ ጊዮርጊስ የሚባል ሲሆን የአዲስ አበባ ከተማ ነዋሪ ነው። ቀይ ቦኔት በለበሱ አካላት የካቲት 6 2017 ዓ.ም ከቀኑ 10 ሰዓት አካባቢ መገናኛ 24 ኮንዶሚኒየም ውስጥ በመግባት አፍነው ወስደውታል። የካቲት 9 2017 ዓ.ም እሁድ ቀን 6 ሰዓት ላይ ሁለት ሲቪል የለበሱና ባለቀይ ቦኔት ሰዎች አያት 49 ኮንዶሚኒየም ቤተሰቦቹ ቤት በመሄድ ፍተሻ እንዳደረጉም ታውቋል። መርምረን እንለቀዋለን፣ እኛ ጋር ነው ሰይፈ ያለው ብለው ወጥተው ሄዱ። ከዛ ወዲህ ግን የት እንደደረሰ አልታወቀም በማለት ቤተሰቦቹ ይናገራሉ። ከዛ ሰዓት ጀምሮ አዛውንት እናቱና መላው ቤተሰቦቹ እስር ቤቶችን ሁሉ ቢያካልሉም የት እንደታሰረ ማወቅ አልተቻለም። ሁሉም ሰብአዊነት የሚሰማው ለወንድማችን ድምፅ በመሆንና ለዓለም አቀፍ የሰብአዊ መብት ተቋማት በማሳወቅ ተባበሩን በማለት ተናግረዋል። ወጣት ሰይፈ የቀድሞዋ የኢዜማ አመራሯ ገነት አራጌና ሌሎች ወጣቶች በተመሳሳይ ሰዓት ታፍነው ሲወሰዱ አብሮ የታፈነና እስካሁን አድራሻው ያልታወቀ ወጣት ነው። ኢትዮ ቴሌኮም ለሰራተኞቹ ዓመታዊ ደሞዝ ጭማሪ ይፋ አደረገ። ሰራተኞቹ በበኩላቸው የጭማሪው መጠን ማነስን ተቃውሞ እንደማይቀበሉት እየገለጹ ነው። ኢትዮ ቴሌኮም የ2017 ዓ.ም የበጀት ዓመት የሥራ አፈጻጸሙን መሰረት በማድረግ ዓመታዊ የደሞዝ ጭማሪ ባሳለፍነው ቅዳሜ ነሐሴ 17 ቀን 2017 ዓ.ም ማጽደቁ ታውቋል። በበጀት ዓመቱ የተከናወነው የውጭ ምንዛሪ ለውጡ ተቋሙ ላይ አሉታዊ ተጽዕኖ ማድረጉን የጠቆመው ተቋሙ ችግሩን ለመቋቋም ከፍተኛ ጥረት እየተደረገ ቢሆንም ትርፋማነቱ ላይ ከፍተኛ ጫና ማሳደሩ አልቀረም ብሏል። የተመዘገበውን አመርቂ ውጤት ተከትሎ የበጀት ዓመቱን የሥራ አፈጻጸምና ትርፋማነትን መሰረት በማድረግ ዓመታዊ የደሞዝ ጭማሪ ለማድረግ በህብረት ስምምነቱ መሰረት የሰራተኛ ማህበር ተወካዮች ከማኔጅመንት ጋር በመግባባት መንፈስ የጋራ ዓላማንና የተቋም ቀጣይነትን ታሳቢ አድርጎ ድርድር ተካሂዷል በማለት ኢትዮ ቴሌኮም ያወጣውና መሰረት ሚዲያ የተመለከተው ሰነድ ያሳያል። አክሎም ድርድሩ ሲከናወን የተቋሙን ትርፋማነትና የመክፈል አቅም እንዲሁም የኩባንያውን የገንዘብ ፍሰትና የማክሮ ኢኮኖሚ ሪፎርሙን ተከትሎ የተከሰተው የውጭ ምንዛሪ ኪሳራ በኩባንያችን ትርፋማነት ላይ ያሳደረውን ጫና እንዲሁም አሁናዊ ሁኔታን ታሳቢ ያደረገ ነው ይላል። በዚህም መሰረት የደሞዝ ጭማሪው በተቋሙ ዋና ስራ አስፈጻሚ ለስራ አመራር ቦርድ ቀርቦ ቅዳሜ ነሐሴ 17 ቀን 2017 ዓ.ም ውይይት ተደርጎ የጸደቀ እንደሆነ የተገለጸ ሲሆን ጭማሪው አነስተኛ ደሞዝ ያላቸው ሰራተኞችን ተጠቃሚነት ታሳቢ ያደረገ ሆኖ አጠቃላይ የጭማሪው መጠን 17% እንዲሆን ተወስኗል ይላል። ይሁንና የኢትዮ ቴሌኮም ሰራተኞች የጭማሪ መጠኑን ተቃውሞ ማኔጅመንቱን ክፉኛ እየወቀሱ ይገኛሉ። ድሮ የተቋሙ ዓመታዊ የደሞዝ ጭማሪ አነሰ ቢባል 24%፣ በዛ ቢባል 30% ነበር። ዛሬ ግን የዋጋ ግሽበቱ ጣሪያ በነካበት ዘመን የ17% ጭማሪ አግባብ አይደለም በማለት አንድ የተቋሙ ሰራተኛ ተናግረዋል። እንደ ኢትዮጵያ ንግድ ባንክና አየር መንገድ ያሉ የሰራተኛ ተቋማት ከማኔጅመንት ጋር በመነጋገር የተሻለ ጥቅማ ጥቅም ለሰራተኛ እንደሚያስገኙ የሚገልጹት የኢትዮ ቴሌኮም ሰራተኞች የራሳቸውን ተወካዮችም ኮንነዋል። ለሚዲያችን ቅሬታ ያቀረቡ ሰራተኞች ተቋሙ ላይ በተሰራው ረቂቅ የሂሳብ ሪፖርት መሰረት አጠቃላይ 162 ቢሊዮን ብር ገቢ በማስገባት የእቅዱን 99% አሳክቷል ይላሉ።
በበጀት ዓመቱ የተገኘው ገቢ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ72.9% እድገት እንዳሳየ ይጠቁማሉ። ይሁንና አሁን ይፋ የተደረገው የደሞዝ ጭማሪ ይህን የተቋሙን ስኬት እንደማያመላክት በመጥቀስ ቅሬታቸውን ለዋና ስራ አስፈጻሚ ፍሬሕይወት ታምሩ በጽሑፍ ማስገባታቸው ታውቋል። የተወደዳችሁ የመሰረት ሚዲያ ቤተሰቦች፣ ለዛሬ የተዘጋጁት መረጃዎች እነዚህ ነበሩ። በየዕለቱ Substack ላይ የሚለቀቁ መረጃዎችን በፍጥነትና በቅድሚያ ለማግኘት የ premium አባል እንድትሆኑ እንጋብዛለን። መረጃዎቹን ያቀረብኩላችሁ ሳሙኤል አሰፋ፣ የምስልና ድምፅ አርትዖት ስራዎችን በማቀናበር ኢዩኤል ስቡህ አብረናችሁ ቆይተናል። በሚቀጥለው መረጃ እስከምንገናኝ ሰላም።